የሦስቱም አብያተ ክርስቲያናት የቅዳሴ መምህር፣ ክቡር ወንድማችን ዲያቆን ግርማ ንጉሴ የሰበካ ጉባኤ ምክትል፣ ክቡር ወንድማችን ዲያቆን ሳሙኤል ተወንዴ የሦስቱም አብያተ ክርስቲያናት የስብከተ ወንጌል ኃላፊ፣ ክቡር ወንድማችን ዲያቆን ዘማሪ ዘለቀ አማረ፣ አይንተ እግዚአብሔር ካህናት፣ በተልእኮ የምትፋጠኑ ዲያቆናት፣ ምእመናንና ምእመናት እንዲሁም ሕፃናት ባሰባሰበን በወደደን በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እግዚአብሔር ይመስገን ብለን ስሙን እንድናመሰግን የፈቀደልን የአባቶቻችን አምላክ ስሙ የተመሰገነ ይሁን። የጠፋው ድሪም፣ የሉቃስ ወንጌል ምዕራፍ 15 ቁጥር 9። በዚህ ኃይለ ቃል ነው የምንነጋገር። የጠፋው ድሪም ይላል። ድሪም ታውቃላችኋል? ወይም በሚገባን ቋንቋ ድሪምን ብለው ይተረጉሙታል መጻሕፍት፣ ሐብል ብለው ይተረጉሙታል፣ ጌጥ፣ ወርቅ፣ ቀለበት። ስለዚህ የጠፋው ቀለበት፣ የጠፋው ድሪም፣ የጠፋው ሐብል፣ የጠፋው ጌጥ የሚል ትርጉም ይኖረዋልና በዚህ ኃይለ ቃል ነው የምንነጋገር። የጠፋው ድሪም የሉቃስ ወንጌል ምዕራፍ 15 ቁጥር 9። በዚህ በሉቃስ ወንጌል ምዕራፍ 15 ከቁጥር 1 እስከ መጨረሻው ያለውን ኃይለ ቃል ስናየው ሶስት የጠፉ ነገሮችን እንመለከታለን። የመጀመሪያው የጠፋው በግ ነው የጠፋ። ሁለተኛ ደግሞ ይህ አሁን ያለው ድሪም ነው፣ የወርቅ ቀለበት። ሶስተኛው ልጅ ነው የጠፋ። የመጀመሪያውና ሁለተኛው ፈላጊ አስፈልጓቸው ተፈልገው ነው የተገኙ፣ በጉና የወርቁ ቀለበት። ሶስተኛው ልጁ ደግሞ የጠፋው ልጅ በራሱ ነው የተመለሰ። ስለዚህ አሁን ከኛ ሕይወት ጋር የሚሄድ በራሱ የሚመለስ ሰው እሱ ጥሩ ሰው ነው፣ መበረታታት ያስፈልገው አስቦ ነው የተመለሰ። ሰው የመለሳቸውን ሁለቶችን እንመለከታለን። የጠፋውን በጉንና ያን ድሪሙን። እንግዲህ አባቶች ሲናገሩ ነገር በምን ይገባል ነው የሚሉ። አዎ፣ ነገር በዓይን ይገባል ይላል። ነገር በዓይን ሲገባ ጥሩ ነው። መጥፎ የሚሆን ነገር በአፍና በሆድ ሲገባ ነው። እና ነገር በዓይን ይገባል ማለት የማቴዎስ ወንጌል ምዕራፍ 26 ቁጥር 69 ላይ ነገር በዓይን ይገባል የሚል አንድ ታሪክ ይህን የሚያስረዳለን። የማቴዎስ ወንጌል ምዕራፍ 26 ቁጥር 29 ላይ ሐዋርያት ክርስቶስ ሰብስቧቸው ሳለ እናንተ ሁላችሁ ትሰነካከላላችሁ ባላቸው ጊዜ ሐዋርያው ቅዱስ ጳውሎስ ጌታ ሆይ እኔ ሌሎች ቢተውህ እኔ አልተውህም፣ እስከ መጨረሻው ድረስ ከአንተ ጋር ነኝ፣ እስከ ሞት ድረስ እታመንልሃለሁ አለው ጴጥሮስ ክርስቶስን። አይ ተው አንተ ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ አለው። እና በመጨረሻም ክርስቶስ በአይሁድ እጅ በተያዘ ጊዜ ጴጥሮስ ተደብቆ ከእሳት ማንደጃ ነበር ይላል። እና በዛ አካባቢ እሳቱ ሲነድ የእሳቱ ብርሃን ፊቱን አሳየው ይላል የጴጥሮስን። እና ፊቱን ሲያዩ በዛ የአይሁድ ወገን የነበሩ አንተ ደግሞ ከኢየሱስ ጋር አልነበርክ እንዴ? ከገሊላዊ ሰው ጋር አልነበር ሲሉት፣ አረ የምትሉትን ሰውዬ አላውቀውም አለ። መካድ ጀመረ። አልክድህም እስከ መጨረሻው ነው ሲል የነበረው። አሁንም ደግሞ ሌላኛይቱ አንተ እኮ አነጋገርህና አለባበስህ ያስታውቃል፣ ገሊላዊ ነህ፣ ከክርስቶስ ጋር አብረህ ነበር ስትለው በእውነት የምትሉትን ሰውዬ ጭራሽ አላውቀውም አለ። ሶስተኛ ጥያቄ ተጠየቀ። ሶስተኛ ጥያቄ ሲጠየቅ በእጁ የሆነ ነገር ይዞ ነበር ይላል። ያንን ከእጁ ላይ ጥሎ እንደዚህ ጣለኝ፣ የእሱን ሞት ለእኔ ያድርግልኝ የምትሉትን ሰውዬ አላውቀውም ብሎ ካደ ሶስት ጊዜ። አሁን የዚህን ጊዜ ክርስቶስ ዞር ብሎ ጴጥሮስን አየው። ጴጥሮስም ክርስቶስን አየው። ዓይን ለዓይን ተያዩ። አሁን ክርስቶስ አይቶ አንተ ቀደም እስከ መጨረሻው ድረስ ከአንተ ጋር ነኝ አብሬ ሞቻለሁ ብለህ አልነበር እንዴ? አሁን ለምን እንዲህ ትላለህ አላለውም። ዝም ብሎ ዓይን ለዓይን ነው የተያዩ። ዓይን ለዓይን ሲተያዩ ጴጥሮስ ስቅስቅ ብሎ አለቀሰ። ነገር በዓይን ይገባል ማለት ይሄ ነው። ጴጥሮስ ክርስቶስ ሲያየው ያ ድሮ ያለው ያ የተቀመጠው ሀሳብ ገባውና ሳይናገረው አንተ ካልከኝ እንደዚህ ብለኸኝ አሁን ደግሞ እንደዚህ ያልክ ሳይለው በመተያየት ብቻ በነገር በማየት ገባውና ጴጥሮስ ስቅ ብሎ አለቀሰ፣ ንስሐ ሆነለት ይላልና ነገር በዓይን ይገባል እንዲሉ ፊት ለፊት በእንትን ቦታ ያላችሁ በፊት ለፊት ብትሆኑ ደስ ይላልና የጠፋው ድሪም ይላል። የመጀመሪያው የጠፋው እንግዲህ በጉ ነው ይላል። እመቦ ብእሲ እምኔክሙ ዘቦ 100 አባግዕ ወለእመ ተገድፎ አሐዱ እምኔሆሙ አኮኑ የኀድግ 99 ወየሐውር ይኅሥሥ ኀበ ዘተገድፈ ይላል። ከእናንተ መካከል 100 በጎች ያለው ሰው ቢኖር ከ100 በጎች ውስጥ አንዱ ቢጠፋ 99ኙን በዱር ጥሎ ወይም ደግሞ ከበረታቸው አስገብቶ ያንን የጠፋበትን አንዱን ሊፈልግ ተመልሶ ወደ ዱር ይሄዳል ይላል። ይሄ ኃይለ ቃሉ የመጀመሪያው የጠፋው። ከእናንተ መካከል 100 በግ ያለው ሰው አለ። ከ100 ውስጥ አንድ በግ ሲጠፋው 99ኙን ትቶ አንዷን ለመፈለግ ይሄዳል። አሁን ይሄ ኃይለ ቃሉ ላይ ያለው ጥሬ ቃል ነው። ትርጓሜው 100 በጎች የተባሉ በሰማይ ያሉ ነገደ መላእክት ናቸው። ከ100 በጎች ውስጥ አንዱ ቢጠፋ የተባለ ዲያብሎስ ከካደ በኋላ አዳም እንደ መላእክት መቶኛ ሆኖ ተቆጥሮ ነበረ። እንደገና መቶኛ ሆኖ ከተቆጠረ በኋላ አዳም ከተሳሳተ በኋላ ወደዚህ ዓለም መጣ፣ ተፈረደበት። 99 በሰማይ ቀሩ ማለት ነው። ክርስቶስ 99ኙን በሰማይ ትቶ መላእክትን ትቶ ወደዚህ ዓለም አንዱን ፍለጋ መጣ። የበጉ ባለቤት የተባለ ክርስቶስ ነው። በጎች የተባሉ ምዕመናን መላእክት አዳምን ጨምሮ በዛ ጊዜ ማለት ነው። 99ኙን ትቶ ወይም ደግሞ ከበረታቸው አስገብቶ አንድኛውን በግ ለመፈለግ ተመልሶ ወደ ዱር ይሄዳል አለ። ክርስቶስ መላእክትን በሰማይ ትቶ አዳምን ለመፈለግ ወደዚህ ዓለም መጥቷል። አማን አማን እብለክሙ ከመ ከማሁ ይከውን ዐቢይ ፍሥሐ በሰማያት በቅድመ መላእክተ እግዚአብሔር በእንተ አሐዱ ኃጥእ ዘይኔስሕ አለ። እውነት እውነት እላችኋለሁ ንስሐ ከማያስፈልጋቸው 99 ጻድቃን ይልቅ ንስሐ በሚገባ አንድ ኃጢአተኛ ሰው በሰማይ ታላቅ ደስታ ይሆናል አለ መጽሐፍ። ንስሐ ከማያስፈልጋቸው 99 ጻድቃን ይልቅ ንስሐ በገባ ወይም ደግሞ ንስሐ ለመግባት ባሰበ በአንድ ኃጢአተኛ ሰው በሰማይ ታላቅ ደስታ ይሆናል። ስለዚህ አዳም በተገኘ ጊዜ ነው ደስታው። ክርስቶስ የጠፋበትን ያንን አንዱን በግ ለመፈለግ ወደዚህ ዓለም መጣ። ባገኘው ጊዜ አለ፣ ባገኘው ጊዜ፣ በጉን ባገኘው ጊዜ በትከሻው ተሸክሞ ጎረቤቶችን ጠርቶ ደስ ይበላችሁ፣ ያን የጠፋውን በጌን አግኝቼዋለሁ አላቸው ይላል ያ የበጎቹ እረኛ። ስለዚህ ይሄ በግ የጠፋ ብዙ ምክንያት አለው፣ ለመጥፋት ብዙ ምክንያት አለው። አንደኛ መንገዱ ጠፍቶት ነው በጉ የጠፋ፣ መመለሻው ጠፍቶት፣ የወጣበትን አውቆ መመለሻው ማለት በዋለበት አብዝቶ በልቶ አብዝቶ ጠጥቶ መመለሻው ጠፋበት። ሁለተኛ በጉ የሚጠፋ የእረኛው ደካማነት ስንፍና ሊያጠፋው ይችላል። ሶስተኛ በስህተት በግ ከሚመስሉ ፍየሎች ጋር ተደባልቆም ሊጠፋ ይችላል። ስለዚህ በጎች የተባልን እኛ ምዕመናን ነን። እረኛችን ክርስቶስ ነው። ከክርስቶስ በታች በእረኝነት የተሰጡን ካህናት አባቶች ናቸው። ስለዚህ ከበጎች ከ100 በጋዎች መካከል ማለት ከምዕመናን መካከል እየተነጠለ የሚጠፋ ማለት ነው። አሁን በጉ እኮ ይመሽብኛል ወይም ደግሞ እጠፋለሁ ብሎ አይደለም የሚጠፋ፣ ድንገት ነው የሚጠፋ። የሚበላ ካገኘ ያን የሚበላ የሚበላውን ሲያይ፣ የሚጠጣ ካገኘ የሚጠጣ የሚጠጣውን ሲያይ፣ በዛው ሳያውቀው ይመሽና ጠፍቶ ይቀራል። ወደ ምዕመናን ወደ እኛ ሕይወትም ስንመጣ ጥቅም ስንመለከት፣ ስጋችንን ስናይ ወይም ደግሞ የተሳሳተ ታሪክ ተሰብከን በዛ ተሞልተን ከእውነተኛው በረት ከእግዚአብሔር ቤት። የሚገርመው እኮ እረኛው 100 በጎች ናቸው ያሉት፣ ብዙ ነው 100 በግ። አሁን የአሁን ዘመን እረኛ ቢሆን 100 በግ ያለው ሰው ሲጠብቅ ውሎ ማታ ማኔጅ ሲቆጥራቸው አንድ ብትጎልበት በቃ የራሷ ጉዳይ፣ እኔ ለእሷ ብዬ ተመልሼ አልሄድም፣ አልደክምም፣ ነገ ቢሆን አገኛታለሁ ወይ አስባ ትመጣለች ይላል። ክርስቶስ ግን ከ99ኞቹ ግን ያሳሰበው የአንዱ መጥፋት ነው። ከእውነተኛው በረት የወጡ ብዙ በጎች አሉ። ዛሬም ክርስቶስ የጠፋበት አንድ በግ ነው።
ከኛ ከምዕመናን ሲጠፋ ግን እንዳሉት ይበዛል፣ እንዳልጠፉት የሚጠፉት በዙ፣ በተቃራኒው ማለት ነው። አሁን በሬ እኮ ገደል የሚገባ ልግባ ብሎ አይደለም፣ ጥቅም ሳሯን ስለማይ ነው። እበላለሁ ሲል ሳር ሳሩን ሲያይ ገደሉን ያይምና ገደል ይገባል። ስለዚህ ምዕመናን ስጋዊ ሀሳብ፣ ስጋዊ ጥቅም፣ የተሳሳተ አስተምሮ በዚህ እውነት እያስመሰለ አሁን ሲሄድ በጉ እኮ አልታወቀውም። እጠፋለሁ ብሎ አይደለም፣ አስቦበት አይደለም፣ ቀን ይዞ አይደለም። ድንገት በሄደበት በዛ አካባቢ ካሉት ጋር በግ ከመሰሉ ከፍየሎች ጋር በመቀላቀል ወይም ደግሞ በዛ የሚበላው የሚጠጣው ከዚህኛው ቤት የተሻለ መስሎ የሚታየው መጨረሻው ጥፋት መሆኑን ያላወቀ ያ በጉ ባለማወቁ የጠፋሉ። ስለዚህ ዛሬም ባለማወቃችን የጠፋን ከእግዚአብሔር ቤት የራቅናለን። እንግዲህ መጥፋት ሲባል ይሄኛው በግ ውጫዊ ጥፋትን የሚመለከት ነው ይላል። ያኛው ደግሞ ሀብሉ ማለት ነው፣ ድሪሙ። ድሪም ማለት ምስል ያለበት የነገስታት ሳንቲም ማለት ነው። ምስል አለበት። አሁን ለምሳሌ የእያንዳንዳችን መታወቂያ የየራሳችን ፎቶ አለው፣ የእኛነታችን የሚገልጽ። መታወቂያው ታይቶ ከፊታችን ጋር ታይቶ እኛ መሆናችን ያሳያል። ስለዚህ ያ ነገስታት በስማቸው በዘመኑ መገበያያ ይሆናል ብለው የሚያዘጋጁት ፎቷቸው ምስላቸው ያለበት ሳንቲም አለ። ስለዚህ ያ ነው የጠፋ። ስለዚህ እኛም የእግዚአብሔር ሳንቲሞች የእግዚአብሔር ምስል ያለብን ነን። በአርአያው በአምሳሉ የተቀረጽን የተፈጠርን። ስለዚህ ያ ነው እኮ የጠፋ። 10 ድሪም ያላት አንድ ሴት ነበረች። ከ10ሩ ድሪም ውስጥ ወይም ደግሞ ከ10ሩ ሐብል ውስጥ አንዱ ጠፋባት። በጠፋባት ጊዜ መብራት አብርታ ቤቷን ጠርጋ ቆሻሻውን አቃጥላ በመጨረሻ ያን የጠፋውን ሐብሉን አገኘችው። አሁን የጠፋ ከዛው ከቤቱ ውስጥ ነው፣ ቤቷ ውስጥ ነው የጠፋባት። ወእመቦ ብእሲት ዘባቲ 10 ጠፋላ ሐሙስ ጠፋላ አግሙስም ይለዋል። ወለእመ ተገድፈት አሐቲ እምኔሆን 10 የወርቅ ቀለበት ያላት ሴትዮ ብትኖር ከ10ሩ ውስጥ አንዱ ቢጠፋ ያንን የጠፋውን ለማግኘት መብራት አብርታ ቤቱን ጠርጋ ቆሻሻውን አቃጥላ መጨረሻ ላይ ያለበትን ታየዋለች አለ። አሁን ይህም ምሳሌ ነው። ሲተረጎም ወርቅ የጠፋባት ወይም ጌጥ የጠፋባት ቤተ ክርስቲያን ናት። ሐብል የተባልን ጠፊዎች እኛ ምዕመናን ነን። አሁን ይሄ በውስጡ ነው መጥፋት ይባላል። የሐብሉ መጥፋት እቤቱ ውስጥ ነው መጥፋት፣ የበጉ መጥፋት ደግሞ ከበረቱ ነው የወጣ፣ ከበረቱ እየወጡ የሚጠፉ ነው። አሁን አስቸጋሪ የሆነው በቤት ውስጥ ነው መጥፋት ነው። እየዘመሩ መጥፋት፣ እያስቀደሱ መጥፋት፣ ክርስቲያን ሆኖ መጥፋት፣ እየሰበኩ መጥፋት። አሁን ከዛኛው ጥፋት የከፋ የኛው ጥፋት ነው። የበጉ ጥፋት አንዴ ታውቋል፣ ከበረቱ ወጥቷል፣ ርቋል። ጠፋ ተብሎ ለማውራትም ይመቻል። ይሄኛው ግን ጠፋ ተብሎ አዋጅ እንዳይነገር በቤቱ ውስጥ ነው ያለ፣ ግን ጠፍቷል። እየዘመረም እያገለገለም እየቀደሰም እያስቀደሰም የሚጠፋ ያ ሐብል ነው። ምንድነው ያጠፋው? እዛው ቤቱ ውስጥ ነው። ቆሻሻ ይዞ ዝጓል አለ። ሐብሉ ዛገ። መዛግ ማለት ኃጢአት መስራት ነው። መዛት ማለት ራስን ከቃለ እግዚአብሔር ማራቅ፣ ራስን በሌላ እይታና በሌላ እውቀት መሙላት። ከበጉ አጠፋፍ የተለየው ይሄ በዛው በቤቱ እንዴት ጠፋ ቢባል አንደኛ መቀመጥ ከሌለበት ቦታ ስለተቀመጠ። ብዙዎቻችን አሁን ማነህ ስንባል እኔ ነኝ ለማለት ለመግለጽ የሚያሳፍር ቦታ ውስጥ መገኘት እንደማለት ነው። ከዛው ከማስቀመጫው ቢሆን ኑሮ ይገኝ ነበር። ነገር ግን ወርቅ ከፍ ባለ ቦታ፣ በሚታይ ቦታ፣ በሚያንጸባርቅ ቦታ ነው የሚቀመጥ። ነገር ግን ያን መቀመጫ ትቶ ቆሻሻ ባለበት በማይታይ በተደበቀ ውስጥ ተቀመጠ ይላል። ስለዚህ ይህ ማለት በቤቱ ውስጥ ለሰው ሲታይ ዘማሪ ነው፣ ለሰው ሲታይ ሰባኪ ነው፣ ለሰው ሲታይ ቀዳስ፣ በውስጡ ግን ጠፍቷል። ሚመሩም እንደዚሁ ሲታይ ነጠላ ለብሶ ሲመጣ አስቀዳሽ ይመስላል። ነገር ግን መጥቶ አንደኛ ቀዳሹን ማማት፣ እሱ እከሌ የሚባል ቄስ ተቀደሰ አላስቀድስም፣ የከሌን መስቀል አልሳለምም፣ እከሌ የሚባል ዲያቆን ተቀደሰ በሱ አልቆርብም በሱ ጊዜ የሚል ይሄ እንግዲህ አሁን በውስጡ እየጠፋ ነው። ሰባኪውም እንደዛው መድረክ ላይ ልክ እንደ ቁሜ አንደበቱ አምሮ ውስጡ ሌላ ከሆነ እሱም በውስጡ እየጠፋ ነው፣ ሌሎችንም ይዞ እየጠፋ ነው ማለት ነው። በዓመት ውስጥ 365 ቀን አለ። በ365 ቀን ውስጥ አንድ ቀን ቤተ ክርስቲያን ሳይመጣ ስለ ስርዓተ ቤተ ክርስቲያን ኮርስ የሚሰጥ ሰው ይሄ መጥፋት ነው። ውስጥ ሳይገባ የቤተ ክርስቲያኑን ስርዓት እንዴት ሊያውቀው ይችላል? ነገር ግን ዓመት ሙሉ ቤተ ክርስቲያን ሳይወጣ ውጭ ደግሞ ኮርሱን ስርዓተ ቤተ ክርስቲያን የሚለው ስርዓቱን ሳያውቅ ስርዓት መስጠት ማለት እያሉ መጥፋት፣ በቤት ውስጥ ሆኖ መጥፋት ማለት ነው። ስለዚህ ይቺ ሴትዮ መብራቷን አበራች። መብራት ማለት የቤተ ክርስቲያን ሕግ የእግዚአብሔር ሕግ ነው። በሕጉ መሰረት ስትፈልገው ቆሻሻ ቦታ አገኘችው። አሁን ብዙዎቻችን እግዚአብሔር እንደ ስራችን ውጤት ቢሰጠን ስንት ሰዎች ነን negative ውስጥ የሚሆን ውጤታችን፣ ዕዳ ያለብን ውጤት ማለት ነው። ዜሮ እንኳ ይሻላል፣ ከዛ በታይ ይሆን ማለት ነው። ስለዚህ የዚህኛው አጠፋፍ ከበጉ አጠፋፍ ይለያል። በጉ ባለማወቁ ነው፣ ሳርን አይቶ ነው፣ እሱን መሳዮችንም አይቶ ነው በግ መስሎት ከነዛ ጋር ነው የሄደ። እንደው ስለ በግ ሲነሳ በአንድ አካባቢ አንድ ነገር አዋቂ ሰው በግ ጠፋቸውና እና ያ በግ የሚወስድብኝ እከሌ ነው ብለው በጥርጣሬ እንትን ይላል። ይሄ ሰውየው ማለት ነው፣ ነገር አዋቂ ነው። እና ወሬ ሲያጣራም እዛ እሱ ጠረጠረው ቤት አካባቢ በጉ ታርዶ እንደተበላ መረጃው ይደርሰዋል። እና ወደዛ ይሄድና እናንተ ናችሁ በጌን የወሰዳችሁ የበላችሁ እንዳይል አላየም። ጥል ሊመጣበት ሆነ። አሁን ነገር አዋቂ ስለሆነ ምን አለ? እንደው በግ ጠፍቶኝ ነበረ እናንተ ቤት ለምዷል አሉ፣ እየጋጣችሁ ፈልጉ አለ። ለምድ ታውቃላችሁ አይደል? ለምድ ማለት የበጉ ማለት ነው። ይሄ ቆዳው ማለት ነው። እናንተ ቤት ለምዷል አሉ። ይሄ ማለት ይመጣል አሉ፣ ከሌሎች በጎች ጋር አብሮ እየተቀላቀለ እየጋጣችሁ ፈልጉ። ጋጥ ማለት ደግሞ ይሄ በጎች የሚያድሩበት ጉረንቶ ምናምን የተለያየ ስም ሊኖር ይችላል እንደየአካባቢው። ስለዚህ እናንተ ቤት ለምዷል አሉ፣ እየጋጣችሁ ፈልጉ አለ። ይህ ማለት ከዚህ በፊትም መጥቶ ያድራል እናንተ ጋር ከእናንተ በጎች ጋር እየተቀላቀለ፣ ስለዚህ ለምዷል አሉ፣ እየጋጣችሁ ፈልጉ ማለት እየበላችሁ አጥንቱን እየበላችሁ ፈልጉ። እንዲህ አድርጎ ነገር አዋቂ ስለሆነ በ system ነገራቸው እና ይሄ በግም ሲጠፋ የሄደ ባለማወቅ ነው፣ ከሌሎች ጋር በመሆን በመቀላቀል። ይሄኛው ግን አወቅኩ እያለ ነው የጠፋ። ይሄ በሀብሉ ከሴትዮዋ የጠፋው ማለት ነው። ክርስቲያን ሆኖ ለጸሎት ጊዜ የሌለው፣ ክርስቲያን ሆኖ የእግዚአብሔርን ቃል ለመስማት ጊዜ የሌለው፣ ለመቁረብ ጊዜ የሌለው፣ መልካም ለማድረግ ጊዜ የሌለው፣ አስራት በኩራት ለማውጣት ጊዜ የሌለው፣ እንደዛ እንደ ቅዱስ አርሳኒዎስ እኮ ነው። ቅዱስ አርሳኒዎስ በመጽሐፈ መነኮሳት መጽሐፈ ፊልክስዩስ ክፍል 1 ተስዕሎ 3 ላይ ያለ ታሪክ አለ። አርሳኒዎስ ይባላል። ሀብታም ነው፣ ምሁር ነው፣ ከባለስልጣናት ጋር ተግባቢ ነው። ሶስት ጸጋ አለው ማለት ነው። ሀብታም ስለሆነ ድሃዎች እየሄዱ ገንዘብ ስጠን እያሉ ያስቸግሩታል። ምሁር ስለሆነ መማር የሚፈልጉ እየሄዱ አስተምረን ይሉታል። ከባለስልጣናት ጋር ይግባባ ስለነበረ አንተ ከንጉሶች ጋር ስለምትግባባ ከዛ ጋር ሄደህ እኛን አስተዋውቀህ አሹመን አሸልመን ይሉታል። እንዲህ እያደረጉ እግዚአብሔርን የሚያመሰግንበት ሰዓት አሳጡት። አርሳኒዎስ ይባላል። እንደ ቤተ ክርስቲያን ምሁር ነው። እንደ ዓለማውያን ኑሯን ሀብታም ነው። እንደ ማህበራዊ ኑሮ ከሰዎች ተግባብቶ ይኖራል ከትንሹ እስከ ትልቁ። አሁን በዚህ ጸጋው እየተጠጉ ባለሀብት ስለሆነ ገንዘብ ስጠን፣ ምሁር ስለሆነ አስተምረን፣ ከንጉሥ ስለሚግባባ ከንጉሱ አስተዋውቀንና ሹመት ሽልማት እንዲሰጠን አድርገን እያሉ ሰዎች ሲሄዱ ጊዜ አሳጡት። ለማመስገኛ፣ ጸሎት ለማድረጊያ፣ ለማስቀደያ ይህን ጊዜ ሲያሳጡት ምሁር ስለሆነ ደግሞ ሁለት ምሁሮችን አውጥቷል። አኖሪዎስና አቃሪዎስ የሚባሉ ምሁራንን አስተምሯል። ከዚህ ሁሉ ሁሉን ነገር ጥዬ ብሄድ ብሎ የእግዚአብሔር ቃል በልጦበት የንጉሥ ወዳጅ ሆኖ ሳለ፣ ባለሀብት ሆኖ ሳለ፣ ምሁር ሆኖ ሳለ ወደ ገዳም ሄደ ይላል። አሁን ለእግዚአብሔር ጊዜ መስጠት፣ አሁን ክርስቲያን ሆነን ለእግዚአብሔር ጊዜ የሌለን፣ እንደው ቤተ ክርስቲያን ስንመጣ እንኳን ለአቡነ ዘበሰማያት ለአባታችን ሆይ ጊዜ የሌለን፣ እንደው ሰለም ብለን ወደ ስብሰባ ወደ ሌላ ፕሮግራም የምንሄድ፣ ለመጸለይ እንኳን እንዴት የህሊና ጸሎት እንደሚጸለይ ግራ የገባን አለን። ስለዚህ ወደ ምነና ሄደ የአርሳሌዎስ ሄደና ጸሎት ሲያደርግ ይላል ጠዋት ወደፊቱ የመታችው ፀሐይ ማታ ወደ ጀርባው እስከምትመታው ድረስ ቁሞ ጸሎት ያደርግ ነበረ። እና ይሄማ ባህታዊ ነው ይጠቅመናል ብለው የአካባቢው ማህበረሰብ ቤት ሰሩለትና ከዛች ከቤቷ ውስጥ ጸሎት አድርጎ ጸሎትን ሲጨርስ ቀና ብሎ ሲመለከት ቤቷ ጉድለት አለባት። ይችን እኮ እንዲህ ቢያደርጓት ጥሩ ነበር፣ በዚች መስኮት ቢያወጡላት ጥሩ ነበር እያለ ስለ ቤቷ comment ሲሰጥ ከራሱ ጋር ለራሱ ይሄማ ይህስ ጊዜ ሊያሳጠኝ አይደል እንዴ? ይቺ ቤት ባትኖር ኑሮ ምን ብዬ ሀሳብ እሰጥ ነበር አለና አሁንም ከዛ ከሰሩለት ቤት ጥሎ ወደ በረሃ ሄደ። ይህ ማለት ለእግዚአብሔር ጊዜ መስጠት ነው። ለእግዚአብሔር ጊዜ ሲሰጥ ለሕሊናችን ጊዜ ይሰጠዋል፣ እረፍት ይሰጠዋል። እንደው እንደባከን ከሆነ መቼም እንደባከን ነው። ሰው ለእግዚአብሔር ጊዜ ሲሰጥ ለእሱ ጊዜ መስጠት ማለት ነው። ራሱን እንዲያዳምጥ ያደርገዋል። ከማህበረሰብ ጋር ጥሩ የመኖር ሀሳብ እንዲኖር ያደርገዋል። በተቃራኒው ደግሞ ከዚህ በተቃራኒ ባለመቅጹት የሚባል አለ። በዚሁ በመጽሐፈ ፊልክስዩስ ክፍል 1 ተስዕሎ 5 ላይ የምናገኘው ባለመቅጹት ገንዘብ ወዳድ ነው። ደግሞ ይሄ ከአርሳሌዎስ በተቃራኒው ማለት ነው። እና ገንዘብ እያለው በጣም ብዙ ገንዘብ እያለው ጓደኞቹን ወዳጆቹን ኧረ የምበላው የምጠጣው አጣው፣ ስለዚህ ሳንቲም ገንዘብ ያስፈልገኛል ስጡኝ እያለ ለችግሩ ከዛ ይጠቀማል። የእሱን ገንዘብ ደግሞ እንትን ይላል። የማይመጸወት ገንዘብ፣ እግዚአብሔር ያላወቀው ገንዘብ፣ እግዚአብሔር ያላወቀው ባለሀብትነት ማለት ነው። አሁን እንዲህ እያደረገ ደግሞ በውስጡ ጻድቅ ነኝ እያለ በውስጥ ያተራምሳል። ገንዘብ ወዳድ ነው። የራሱን ገንዘብ ደብቆ ከወዳጆቹ ከጓደኞቹ የምኖርበት የምለብስበት እያለ እየተቀበለ ነው የእሱን እያስቀመጠ የሚኖርና ተማሪዎች አሉት ደግሞ በዛው ላይ ወዳጆችም ቢሉ እነሱን ሰበሰበና እኔ እንግዲህ ብቃቴን ታውቃላችሁ፣ ስለዚህ ስሞት የምትቀብሩኝ አለ። ገንዘቡን አስቀድሞ የሚቀብርበት አለ፣ ምድር እየቆፈረ በግራና በቀኝ የገንዘብ መቅበሪያ ነበረው። በመካከሉ ደግሞ እኔ ስሞት የምቀበርበት ብሎ ያሰበው አለ። እኔ ስሞት የምትቀብሩኝ እዚህ ቦታ ነው ብሎ ሳንቲሙን ከቀበረበት ከመካከል ላይ ከዚህ ነው የምትቀብሩኝ፣ ይሄኛውን እንዳትነኩት፣ ገንዘብ የቀበረበት ማለት ከዚህ በኩል ያለውንም እንዳትነኩት፣ የትሩፋት ደሜ የነጠበበት ነው አለ። ማለት በመጋደሌ በትሩፋቴ ደሜ የነጠበበት የተጋድሎ ማስታወሻ ስለሆነ ይህን እንዳትነኩ አለ። ያለ እኮ ገንዘብ ነው። ስጋውንም ነፍሱንም ያጠፋው ገንዘብ ነው የቀበረበት እሱ ግን እና ይህ ጸጋ ደግሞ አለ ለእናንተ በስጋ ለምትኖሩ አይታያችሁም አለ። ሰው እኮ ሰውን የሚያወናብድ እንዲህ እያደረገ ነው። በኃጢአት ተሞልቶ ስለ ጽድቅ እየሰበካቸው ነው። ይህ ምስጢር እናንተ ስላልበቃችሁ አይገለጽላችሁም አላቸውና የጊዜው ጊዜ ሞተ። ሲሞት ባላቸው መሰረት ቀበሩትና በሦስተኛው ቀን ወደ መቃብሩ ሊደርሱ ሲሄዱ መቃብሩ እየጨሰ እየነደደ ይመለከታሉ። እንዴ ምንድን ነው ይሄ ነገር? የኔን ጸጋ በዓይን አይታያችሁም ለእናንተ ብሎን ነበር። ጸጋ እንዳንለው እሳት ሲቃጠል ነው የምናየው። ምንድነው ነገሩ? እስቲ ቀረብ ብለን እንየው ብለው ቀረብ ብለው ሲመለከቱ ያ የቀበረው ገንዘብ የቀበረው ሳንቲም እሳት ሆኖ ስጋውን አቃጥሎ አጥንቱን ሲያያይዝ እንደ እንጨት ደረሱ። አያችሁ፣ አሁን ሰው ገንዘብ ሲል አይደለም ነፍሱን ስጋውንም ያጣል። ተተቀበረ ወዲያ እንኳን ስጋው አልቆ እሳቱን አቃጥሎት አጥንቱን እየበላ አጥንቱን እያጨሰ እያነደደ እሳቱን አዩት። አሁን ይሄ በቤቱ ሆኖ የጠፉ እንደ ጻድቅ ነበር የሚታይ፣ እንደ ባህታዊ ነበር የሚታይ፣ ባለመቅጹት ማለት ነው። ነገር ግን እግዚአብሔር በሚያውቀውና እሱ በሚያውቀው ከእግዚአብሔር የራቀ ከሰው የራቀ ሆኖ ተገኘና ይቺ ሴትዮ መብራት አብርታ የጠፋባትን ገንዘብ ሀብሉን በፈለገችው ጊዜ ሀብሉ ሲገኝ ቆሽሾ ዝጎ አገኘችው። መቆሸሽ መዛግ ማለት በኃጢአት መኖር ማለት ነው። ካገኘችው በኋላ ግን ጎረቤቶቿን ጠርታ ያ የጠፋው ጌጤ፣ ያ የጠፋው ሀብሌ እኮ አገኘሁት አለ። ጌጥ ማለት ምዕመናን ናቸው። ምዕመናን የቤተ ክርስቲያን ጌጦች ናቸው። እኛ ምዕመናን ለቤተ ክርስቲያን ጌጧ ነን። ስለዚህ ከ10ሩ አንዱ ማለት ከብዙ ውስጥ ብዙ አማኝ አለ። በአብ በወልድ በመንፈስ ቅዱስም ተጠምቀን የ40 ቀንና የ80 ቀን የሥላሴ ልጅነት ያገኘናለን። ነገር ግን በልጅነታችን የማንኖር፣ ከልጅነታችን የምንወጣ፣ አስቸጋሪ ሆን እንደ በጉም እንደ ሀብሉም፣ እንደ በጉ ከቤተ ክርስቲያን ርቀው የጠፉ፣ እንደ ሀብሉ በቤተ ክርስቲያን በበረቱ ውስጥ እየኖሩ የጠፉ። ስለዚህ የጠፋው ድሪም ማለት ይሄ ነው። ከቤተ ክርስቲያን አለ ተብሎ እግዚአብሔር ሲመረምረው ግን ባዶ የሆነ ሰው፣ በሰው ዘንድ ባለጸጋ ተብሎ ሀብታም ተብሎ በእግዚአብሔር ዘንድ ግን ድሃ የሆነ ይሄ ነው። በቤት ውስጥ እየኖሩ መጥፋት ማለት ሰው ያስቀድሳል፣ ነገር ግን የሚያስቀድስ ጥቅሙ ምን እንደሆነ ሳያውቅ ሳይገባው ነው። ጎረቤት ነጠላ ለብሶ ሲሄድ ሊሆን ይችላል። አሁን እዚህ ያለው ሁሉ እኮ ተመሳሳይ አስተያየት ቅዱስ ዮሐንስ አፈወርቅ ሲያስተምር እኮ ነው። ሊቁ የቤተ ክርስቲያን ቅዱስ ዮሐንስ አፈወርቅ ሕዝቡን ሰብስቦ ሲያስተምር ከዕለታት አንድ ቀን አንድ ሰው ብቻ መጣ ይላል። ከዛ በፊት የሚያስተምረው የእኛን ብዙ እጥፍ የሚሆን ሕዝብ ነበር የሚመጣ። አንድ ቀን ግን ከተማው ውስጥ በሚያስተምርበት ከተማ ቁስጥንጥንያ ማለት ነው፣ በዛሬ አጠራሯ ቱርክ የምትባል ማለት ነው። በዛ ሲያስተምር በከተማው ኮንሰርት ነበረ እና የኮንሰርቱ ቀን ሁሉም ሕዝብ ወደዛ ሄደና አንድ ሰው ብቻ ጉባኤው ላይ መጣ። አሁን ሲያስተምር ሊቅ ስለነበረ ሌሎች ወዳጆች ቀረብ ብለው ስለምን አንድ ሰው ታስተምራለህ? ያ ሁሉ ሕዝብ ወዴት ሄዶ ነው ሲሉት፣ አይ ድሮም እኮ አልገባንም እንጂ የሚመጣ ይሄ ነው ማለት ነው። ብዙ ሕዝብ ያለ ጊዜም የሚመጣ ያ ነው ማለት ነው። ሌላው በአካል ነው የሚመጣ። ስለዚህ አሁን አሰባሰባችን እንደው ሌላም ነገር ምን ይባላል ብሎ የሚመጣ አለ። እንደው ከመምህራን አንደበት ዳሂጸ ልሳን ይባላል። የአንደበት መነቃቀፍ ያችን ስህተት ለቃቅሞ ይዞ ለመሄድ የሚመጣም አለ። እውነተኛ ቃሉን ሰምቶ በሕይወቱ በቤቱ የተባረከ ሕይወት እንዲኖረው የሚመጣም አለ። እና ይሄ በጉ አንደኛ በምን ምክንያት ጠፋ? በእረኛው እንዝላልነት ብለናል። ሁለተኛ ደግሞ በውስጥ ካሉ በጉ ነው፣ ነገር ግን እንደ ከብት ቀንድ አውጥተው የሚዋጉ ካሉ፣ በቤቱ ውስጥ እያገለገለ አንዳንዱን የሚጠለሽ ከሆነ፣ ሌላ ትችት የሚያቀርብ ከሆነ በዚህ ምክንያት ጥሎ የሚሄድ አለ፣ የሚጠፋ አለ። ይህ ማለት ከአንድ በረት ውስጥ ብዙ ከብቶች ብለው አንድ በጥባጭ ካለ ሁልጊዜ ስበጠበጥ አልኖርም ብሎ በረቱን ለቆ የሚወጣ ይኖራል። ስለዚህ ለመጥፋቱ ምክንያት አብረውት ካሉ ተዋጊ ከሆኑ በእነዚህ ምክንያትም ሊወጣ ይችላል። የስነ ልቦና እንትን ባለሙያዎች ይህ አይነትን አጠፋፍ ምን ይሉታል? ውጫዊና ውስጣዊ ጥፋት፣ pulling factor እና pushing factor ይለዋል። There are two kinds of factor, the first one pulling factor, the second pushing factor ይላል። ይህ ማለት ወደ አማርኛ ስተረጉምላችሁ የመጀመሪያው አለ pulling factor ማለት ከውጭ ሆኖ መሳብ፣ የሁለተኛው ደግሞ pushing factor ከውስጥ ሆኖ መግፋት። አያችሁ፣ እነዚህ ከተስማሙ የሚጠፉት ይበዛሉ ማለት ነው። ከውስጥ ያለው push እንደዚህ ወደ ውጭ ይገፋል፣ ከውጭ ያለው ደግሞ ይቀበላል ወይም ይስባል። ይህ ማለት ይሄኛው ለዛኛው እንደ ማግኔት ይሆንለታል ማለት ነው። ስለዚህ በቤት ውስጥ እያሉ መጥፋት ማለት የጠፉበት ምክንያት አብረው እየሰሩ በስራ ላይ ሊጠጣሙ ይችላሉ። አብረው እየኖሩ የአንዱ የአንዱን ስራ ሊተች ይችላል። አብረው እየኖሩ አንደኛው ውስጠ ተኩላ ሊሆን ይችላል። ደግሞ የጠፋ እንስሳ ታውቁታላችሁ፣ ለአደጋ የተጋለጠ ነው። ብዙ ነው አደጋው። የጠፋ እንስሳ ሌባ አለ፣ ተኩላ አለ፣ ቀበሮ አለ፣ አርዶ ብዙ ነገር አለ። የጠፋ በግ የሚያገኘው ብዙ ነው አደጋው። ስለዚህ ከቤተ ክርስቲያን እቅፍ ስንወጣ፣ ከእግዚአብሔር እቅፍ ስንወጣ፣ ከራሳችን ሕሊና ስንወጣ በከንቱ ነገር የሚቀበለን ብዙ ሰው አለ ውጭ። ያ pulling factor የተባለ ያ ነው። ከውጭ ነው የሚቀበል፣ ከዚህ ሲያቀብሉት ይዛ የሚቀበል፣ መልካም አስመስሎ መንገዱን ለስላሳ አስመስሎ ጊዜያዊ ጥቅም ካለበት ጊዜያዊ እርካታ ቀስ እያለ ነው ጉዳቱ ኋላ የሚታወቅ።
ስለዚህ በቤተ ክርስቲያን ውስጥ ሆነን እንደ ከብት ቀንድ አውጥተን በጎችን የምንዋጋ ካለንም ከዚህ ስራችን እንቆጠብ። ለጠፉት ምክንያቶች እኛ እንሁን። ለጠፋው ሰው፣ ለሐዘነ ሰው፣ ላለቀሰ ሰው ምክንያት መንስኤ ሳይሆን መፍትሄ መሆን ያለብን። እና ይቺ ሴትዮ ካገኘችው በኋላ አጠበችና ሐብል መሆኑ ጌጥ መሆኑ ታወቃት። ማጠብ ማለት በንስሐ መመላለስ ነው። እንግዲህ ቤተ ክርስቲያን አንደኛ የነፍስ ትምህርት ቤት ናት። ሁለተኛ የነፍስ ሐኪም ቤት ነች። ለነፍሳችን ትምህርት የምንማር ከቤተ ክርስቲያን ነው። ስለዚህ ቤተ ክርስቲያን የነፍስ ትምህርት ናት። የነፍስ ትምህርት ደግሞ ከነፍስ አልፎ ስጋንም ይጠቅማል። መልካም ሰብዕና እንዲይዝ ያደርጋል ሰው። ስለዚህ የነፍስ ሐኪም ነች ማለት ደግሞ በነፍሳችን የታመመ ሰው በስጋው ሲታመም ወደ ሆስፒታል ሄዶ ወደ ጤና ጣቢያ ሄዶ እንደሚታከም ሁሉ በነፍሳችን ስንታመም ሐኪም ቤታችን ቤተ ክርስቲያን ነች። ስለዚህ እኔም እናንተም ማንም ሰው በነፍሱ ታሞ ወደ ሆስፒታል ሊታከም የመጣ ሰው ነው። ሕክምናው የተለያየ ሆኖ ነው። ለምሳሌ ሁላችንም በንስሐ በኃጢአት ታመናል። የኃጢአት በሽተኞች ነን። ግን መድኃኒታችን ለማግኘት መድኃኒቱን የጀመረ አለ፣ ሊጨርስ መጨረሻ ላይ የደረሰ አለ፣ የጨረሰ አለ፣ ገና መድኃኒቱን ያልጀመረ አለ። ይህ ማለት በሽታው ኃጢአት ነው ብለናል። መድኃኒቱን የጀመረ ማለት ንስሐ ገብቶ እየሰገደ እየጾመ ያለ ሰው እሱን ጀምሯል። ቀኖናውን ጨርሶ የቆረበ ሰው እሱ መድኃኒቱን ጨርሷል። ገና መድኃኒቱን ያልጀመረ ደግሞ መቼ ንስሐ ልግባ ወይስ አልግባ? ይሄንን ለንስሐ አባቴ ብናገር ያወራብኝ ይሆን ወይስ አያወራብኝ ይሆን? ምን እድሜ ገና ነው፣ ተመልሼ ደግሞ ወደ ኃጢአት ልገባ እችላለሁ፣ ትንሽ ልቆይ። በእንዲህ አይነት ሀሳብ ሂደቱን ያልጀመረ፣ የሕክምናውን ሂደት ያልጀመረ ይኖራል። የሚገርመው እግዚአብሔር ጊዜ የሚሰጥ ይመለሳሉ ማለት ነው እንጂ ቤቱን ማስተካከል እግዚአብሔር ጠፍቶበት አይደለም። ልክ በዚህ በኦሪት በመጽሐፈ ሳሙኤል ቀዳማዊ፣ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 12 ያለ ታሪክ አለ። እግዚአብሔር ቤቱን እንዴት እንዳጸዳ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 12 ላይ የኤሊ ልጆች አፍኒንና ፊንሐስ በክህነት ነበር የሚያገለግሉ። በቤቱ ውስጥ ሆነው እያገለገሉ የሚሰሩት ግን በቤቱ ውስጥ ሆነው እንደጠፉ ሰዎች ነው። ዋና ዋና ኃጢአታቸው ግን ሶስት ነበር ይላል። ለመሞት ኃጢአት እኮ ከሞት ያደርሳል። እና እነዚህ አፍኒንና ፊንሐስ አባታቸው ንጉሥ ነው፣ እነሱ ደግሞ የቤተ ክርስቲያን አገልጋዮች ናቸው። ሶስት ዋና ዋና ኃጢአት ሰሩ። የመጀመሪያው ወደ መገናኛው ድንኳን ወይም በአሁኑ አጠራር ወደ ቤተ ክርስቲያን የሚመጡ እህቶችን ያስነውሩ ነበረ። አንድ ኃጢአት። ሁለተኛ ኃጢአት ደግሞ ለቤተ ክርስቲያን መገልገያ የሆኑ ነገሮችን እየወሰዱ ለግል መጠቀሚያ ያደርጓቸው ነበረ። ሶስተኛ ኃጢአታቸው በቤተ ክርስቲያን መብራት ይብራ ይላል እና ያ መብራት እየበራ እግዚአብሔር ይገለገልበት ነበረ። መጽሐፈ ቀንዲል እየተነገረ እና ምን አሉ? ይሄማ ወጪ ይባክናል፣ አግባብ አይደለም እያሉ ያ እንዳይካሄድ አደረጉ። እግዚአብሔርን መቃወም ጥሩ አይደለም። አሁን ይህን ሶስት ኃጢአት ሰሩ። ካህን ናቸው፣ ሕዝብ ያስተዳድራሉ ተብለዋል፣ ሕዝብን ይመራሉ ተብለዋል። ነገር ግን ስራቸው ከእግዚአብሔር የሚያርቅ ሆነ። ለአባታቸው ለኤሊ ቢነገረው ከእግዚአብሔር ሕግ ይልቅ ለልጆቹ አድልቶ ምንም ሳይል ቀረ። እግዚአብሔር ግን መጨረሻ የራሱን ቤት በራሱ መንገድ አጠራ። ከነ ኃጢአታቸው ሲዝረከረኩ ለንስሐ ሳይበቁ በነፍሳቸውም በስጋቸውም በጠላት እጅ እንዲሞቱ አደረገ። ስለዚህ እግዚአብሔር ጊዜ የሚሰጠን ነገ ንስሐ ይገባሉ፣ ነገ ይመለሳሉ፣ ነገ ሰው ሰው ይሸታሉ፣ ከአውሬነት ይመለሳሉ። በእንዲህ ሀሳብ ነው እንጂ እግዚአብሔር ሰውን ማስተካከል። ስለዚህ ቤተ ክርስቲያን የብዙዎች መሰብሰቢያ ነች ማለት ብዙ አይነት የነፍስ በሽታ የነፍስ ሕመም ያለበት፣ ልክ ኖህ እኮ በዛ በኦሪት ዘፍጥረት ምዕራፍ 7 ቁጥር 1 ላይ፣ ኦሪት ዘፍጥረት ምዕራፍ 7 ቁጥር 1፣ አንተ አለው እግዚአብሔር ኖህን እኮ ነው፣ አንተ ቤተሰቦችህን ይዘህ ወደ መርከብ ግባ፣ ከእንስሳትም ሴትና ወንድ እያደረግህ ወደ መርከብ አስገባ አለ። አሁን መርከብ የተባለች እመቤታችን ነች፣ ወይም ደግሞ መርከብ የተባለች ቤተ ክርስቲያን ነች። አሁን በዛ በቤተ ክርስቲያን ኖህ ቤተሰቦቹን ይዞ ገብቷል። ከሴትም ከወንድም ሌላ ፍጥረታትንም ይዞ ገብቷል። ይህ ማለት የማይስማሙ ፍጥረታትም ይኖሩባት ነበር። ለምሳሌ አህያና ጅብ በመርከብ ውስጥ ነበሩ፣ ነገር ግን አልተበላሉም።
በግና ተኩላም አብረው ገብተው ነበረ ለዘርፍ እንዲተርፍ ተብሎ። ስለዚህ ቤተ ክርስቲያን የሁላችንም በቀለም በጎሳ በምድር ልንለያይ እንችላለን። ነገር ግን ዓለም አህዳዊት ነች፣ ዓለም አቀፋዊት ነች ቤተ ክርስቲያን። ስለዚህ እግዚአብሔር ከነ ኃጢአታችንም ጻድቅ አስመስሎ ያስቀምጠናል። ለምን ነገ ጻድቅ ይሆናሉ ንስሐ ይገባሉ ብሎ እና ይቺ የጠፋት ድሪም የጠፋት የተባለች ቤተ ክርስቲያን ናት። እኛ ከጠፋው ድሪም ሳይሆን ካልጠፋው እንድንሆን 10 ጌጥ ነበራት። ከ10 ውስጥ አንዱ ነው የጠፋ፣ ዘጠኙ በቤቷ ናቸው። ዘጠኙ ማለት በሰዓቱ እየተገኙ የሚያስቀድሱ የሚቀድሱ፣ ምዕመናንን የሚያገለግሉ፣ አስራት በኩራት የሚያወጡ፣ ቤተ ክርስቲያን ስታዝዛቸው ትእዛዟን የሚቀበሉ፣ የእግዚአብሔርን መንግሥት የሚናፍቁ፣ በማህበረሰቡ ዘንድ ተወዳጅ የሆኑ ከጎረቤት ጋር በጉርብትነታቸው የተመሰገኑ እነሱ ካልጠፉት ከዘጠኙ ነው የሚመደቡ። ያቺ አንዷ ግን የጠፋችው ደግሞ በኃጢአት ምክንያት። አሁን እኛ ከጠፉት ነው ካልጠፋ ነው ነን? እስቲ ሁላችንም በሕሊናችን ለራሳችን ጥያቄ እናቅርብ። ከጠፉት በጎች ነን ወይስ ካልጠፉት ነን? ከጠፋው ሀብል ነው ወይስ ካልጠፋው ሀብል ነን? አሁን 99 እነዛ ጻድቃን ከነዛ መካከል ነን ወይስ ደግሞ ከዘጠኙ ድሪም፣ ከዘጠኙ ጌጥ፣ ከዘጠኙ ሀብል፣ ከዘጠኙ ቀለበት ከነዛ ውስጥ ነን ወይስ ከአንዷ ከጠፋችው በግና ከአንዷ ከጠፋችው ቀለበትና ከአንዱ ከጠፋው በግ ነን? ይህ መቼም ለራሳችን ይታወቃል፣ እግዚአብሔርም ያውቀዋል። እግዚአብሔር ቢዘገይ እንኳን የሚቀድመው የለምና ለንስሐ የተዘጋጀን እንሁን። ጠፍተን አንቅር። ለመጥፋት ያሰብን ካለ ሰዎች እንዲጠፉ ምክንያት የምንሆን መንገድ የምናመቻች ካለን ከዚህ መጥፎ ስራችን እንታቀብ። የጠፋው ድሪም የሉቃስ ወንጌል ምዕራፍ 15 ቁጥር 9። ወስብሐት ለእግዚአብሔር።